ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት በህዝቦች አሰፋፈርና አኗኗር ላይ ተጽዕኖ የሚያሳድሩ ሁኔታዎችን አስመልክቶ የተዘጋጀውን የሬዲዮ ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ ስለምንኖርባት መሬት የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ የምንኖርባት መሬት በአህጉር የተከፋፈለች ናት። ለመሆኑ አህጉር ምንድን ነው? በዓለም ላይ ስንት አህጉራት አሉ? እኛ የምንኖረው የትኛው አህጉር ላይ ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለክፍል መምህራችሁ ነገራችሁ? መልካም። አህጉር ኩታ ገጠም የመሬት አካላትን የያዘ ግዙፍ የመሬት ገጽ ነው። በዓለም ላይ የሚገኙት አህጉራት 7 ናቸው። እኛ የምንኖረው በአፍሪካ አህጉር ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ በዓለም ላይ 7 አህጉራት ይገኛሉ። እነርሱም አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካ፣ ደቡብ አሜሪካና አንታርክቲካ ናቸው። አምስቱ አህጉራት አፍሪካ፣ አውሮፓና እስያ እንዲሁም ሰሜን አሜሪካና ደቡብ አሜሪካ የተያያዙ ሲሆኑ አውስትራሊያና አንታርክቲካ ግን ብቻቸውን የሚገኙ አህጉራት ናቸው። አፍሪካ፣ አውሮፓና እስያ በጣም የተቀራረቡና የተያያዙ አህጉራት በመሆናቸው ህዝቦቻቸው በየብስና በባህር መጓጓዣዎች ይገናኛሉ። ሰሜን አሜሪካና ደቡብ አሜሪካም እንዲሁ በየብስ የተያያዙ በመሆናቸው ህዝቦቻቸው በየብስና በባህር መጓጓዣዎች ይገናኛሉ። አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካና ደቡብ አሜሪካ ሰዎች የሚኖሩባቸው አህጉሮች ሲሆኑ አንታርክቲካ ግን በበረዶ የተሸፈነ በመሆኑ ሰዎች አይኖሩበትም። ተማሪዎች፣ የሁሉም አህጉራት ስፋት እኩል አይደለም። አንዳንዶቹ በጣም ሰፋፊ ሲሆኑ፣ አንዳንዶቹ ደግሞ ጠባብ ናቸው። ተማሪዎች፣ ለመሆኑ በስፋት በጣም ትልቁ አህጉር ማን እንደሆነ ታውቃላችሁ? የመጨረሻ ትንሹ አህጉር የትኛው ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ነገራችሁ?
መልካም ተማሪዎች፣ በስፋት በጣም ትልቁ አህጉር እስያ ነው። የመጨረሻ ትንሹ አህጉር ደግሞ አውስትራሊያ ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ አህጉራትን ባላቸው የስፋት ቅደም ተከተል ከትልቁ አህጉር ጀምረን ስናስቀምጣቸው እስያ አንደኛ፣ አፍሪካ ሁለተኛ፣ ሰሜን አሜሪካ ሶስተኛ፣ ደቡብ አሜሪካ አራተኛ፣ አንታርክቲካ አምስተኛ፣ አውሮፓ ስድስተኛ እንዲሁም አውስትራሊያ ሰባተኛ ናቸው። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። አህጉር ኩታ ገጠም የመሬት አካላትን የያዘ ግዙፍ የመሬት ገጽ መሆኑን፣ በዓለም ላይ 7 አህጉራት መኖራቸውን፣ በዓለማችን የሚገኙት አህጉራት አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካ፣ ደቡብ አሜሪካና አንታርክቲካ መሆናቸውን፣ አምስቱ አህጉራት ማለትም አፍሪካ፣ አውሮፓና እስያ እንዲሁም ሰሜን አሜሪካና ደቡብ አሜሪካ የተያያዙ መሆናቸውን፣ ሁለቱ አህጉራት ማለትም አውስትራሊያና አንታርክቲካ ግን ብቻቸውን የሚገኙ አህጉራት መሆናቸውን፣ አፍሪካ፣ አውሮፓና እስያ በጣም የተቀራረቡና የተያያዙ አህጉራት በመሆናቸው ሕዝቦቻቸው በየብስና በባህር መጓጓዣዎች የሚገናኙ መሆናቸውን፣ የሰሜን አሜሪካና የደቡብ አሜሪካም እንዲሁ በየብስ የተያያዙ በመሆናቸው ሕዝቦቻቸው በየብስና በባህር መጓጓዣዎች የሚገናኙ መሆናቸውን፣ አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካና ደቡብ አሜሪካ ሰዎች የሚኖሩባቸው አህጉሮች መሆናቸውን፣ የአንታርክቲካ አህጉር በበረዶ የተሸፈነ በመሆኑ ሰዎች የማይኖሩበት መሆኑን። ተማሪዎች፣ የሁሉም አህጉራት ስፋት እኩል አይደለም። አንዳንዶቹ በጣም ሰፋፊ ሲሆኑ፣ አንዳንዶቹ ደግሞ በጣም ጠባብ መሆናቸውን፣ የሁሉም አህጉራት ስፋት እኩል አለመሆኑን፣ አንዳንዶቹ በጣም ሰፋፊ ሲሆኑ፣ አንዳንዶቹ ደግሞ ጠባብ መሆናቸውን፣ አህጉራትን ባላቸው የስፋት ቅደም ተከተል ከትልቁ አህጉር ጀምረን ስናስቀምጣቸው እስያ አንደኛ፣ አፍሪካ ሁለተኛ፣ ሰሜን አሜሪካ ሶስተኛ፣ ደቡብ አሜሪካ አራተኛ፣ አንታርክቲካ አምስተኛ፣ አውሮፓ ስድስተኛ እንዲሁም አውስትራሊያ ሰባተኛ መሆናቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ አህጉር ምንድን ነው? አህጉር ምንድን ነው? ተማሪዎች፣ መልሱን ለክፍል መምህራችሁ ነገራችሁ? መልካም። አህጉር ኩታ ገጠም የመሬት አካላትን የያዘ ግዙፍ የመሬት ገጽ ነው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። በዓለማችን ስንት አህጉራት ይገኛሉ? በዓለማችን ስንት አህጉራት ይገኛሉ?
ተማሪዎች፣ መልሱን ለክፍል መምህራችሁ ተናገራችሁ? ጎበዞች። በዓለማችን ሰባት አህጉራት ይገኛሉ በማለት ከመለሳችሁ ትክክል ናችሁ። ወደ ሶስተኛው ጥያቄ እንለፍ። በዓለማችን የሚገኙት አህጉራት ማን ማን ናቸው? በዓለማችን የሚገኙት አህጉራት ማን ማን ናቸው? ተማሪዎች፣ የሶስተኛውን ጥያቄ መልስ ለመምህራችሁ ነገራችሁ? መልካም። አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካ፣ ደቡብ አሜሪካና አንታርክቲካ ናቸው በማለት ከመለሳችሁ ትክክል ናችሁ። ወደ አራተኛው ጥያቄ እንለፍ። አምስቱ የተያያዙ አህጉራት እነማን ናቸው? አምስቱ የተያያዙ አህጉራት እነማን ናቸው? ተማሪዎች፣ የአራተኛውን ጥያቄ መልስ ለመምህራችሁ ነገራችሁ? መልካም። አምስቱ የተያያዙ አህጉራት አፍሪካ፣ አውሮፓና እስያ እንዲሁም ሰሜን አሜሪካና ደቡብ አሜሪካ ናቸው በማለት ከተናገራችሁ ትክክል ናችሁ። ወደ መጨረሻው ጥያቄ እንለፍ። ሰዎች የማይኖሩበት አህጉር የትኛው ነው? ሰዎች የማይኖሩበት አህጉር የትኛው ነው? ተማሪዎች፣ የጥያቄውን መልስ ለመምህራችሁ ነገራችሁ? መልካም። ሰዎች የማይኖሩበት አህጉር አንታርክቲካ ነው በማለት ከተናገራችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።